ወንዶች ለመፍረድ ወይም ውሳኔ ላይ ለመድረስ ሙሉ ንግግር አያስፈልጋቸውም። በእውነቱ ያን ያህል ረጅም ጊዜ አይጠብቁም። አንቺን ባዩበት በመጀመሪያዎቹ ሰከንዶች ውስጥ ስለ ዋጋሽ፣ ስለ ሁኔታሽና ስለ ስሜታዊ መረጋጋትሽም እንኳን አስቀድመው ውስጣዊ ውሳኔዎችን አድርገዋል። ሁሉም ምናልባትም አንቺ ስለ ራስሽ በማታስተውያቸው ነገሮች ላይ የተመሰረቱ ናቸው። ይሄ ጥልቀት የሌለው ወይም ላይ ላዩን ብቻ የሚያስተውል ስለመሆን አይደለም። ይሄ ደመነፍሳዊ፣ ቅጽበታዊና ብዙውን ጊዜ ሳይታሰብ ወይም በውስጠ ሕሊና የሚደረግ ነው። ችግሩ ወንዶች እነዚህን ፈጣን ፍርዶችና ግምቶች ሲያደርጉ አብዛኞቹ ሴቶች አሁንም በማንነታቸው እንደሚታዩ ማሰባቸው ነው። ነገር ግን ስነ ልቦናው ሌላ ነገር ይላል። ለምን አንዳንድ ሴቶች ወዲያውኑ እንደሚከበሩ፣ እንደሚታወሱ ወይም እንደሚፈለጉና ሌሎች ዝቅ ተደርገው እንደሚታዩ፣ ችላ እንደሚባሉ ወይም በፍጥነት እንደሚረሱ አስበሽ ካወቅሽ፣ ይህ የሚጀምረው ወንዶች አንቺ የምትሰጪውን የመጀመሪያ ምልክቶች ከሚያነቡበት፣ ከሚረዱበት መንገድ ነው። እና ይህ ስለ መልክ ብቻውን አይደለም። ከውበት በላይ ጮክ ብለው የሚናገሩ፣ በድምቀት የሚያስተላልፉ ምልክቶች አሉ። እና እነሱ በአረማመድሽ፣ በአነጋገርሽ፣ በአስተያየትሽ፣ ዝም ባልሽ ጊዜ እጅሽን በምታሳርፊበት መንገድም እንኳን ይገለጣሉ። እነዚህ ወንዶች በቅጽበት የሚያነሷቸው ወይም ወዲያውኑ ልብ የሚሏቸው ዘጠኝ ነገሮች ናቸው እና እነሱ ከምታስቢው በላይ በጣም አስፈላጊና ትርጉም ያላቸው ናቸው። የመጀመሪያው አንድ ወንድ ከስምሽ ወይም ከቃላቶችሽ በፊት የሚያነሳውና ልብ የሚለው ነገር የሰውነትሽን ቅርጽ ነው። የሰውነትሽ ቅርጽ ከፊትሽ በፊት ይመዘገባል። አንድ ወንድ በመጀመሪያ የሚያስተውለው ነገር ፈገግታሽን ወይም ዓይንሽን አይደለም፣ የሰውነትሽን ገጽታ ነው። እሱ ከማስተዋሉ በፊትም እንኳን አእምሮ አንቺን በአካላዊ ሚዛናዊነት፣ ተመጣጣኝነት፣ በቅርጽ፣ በሁሉም የውስጥ ሕሊና መሳብን ወይም ፍላጎት ማጣት እንቅስቃሴዎች መሰረት በማድረግ ይመድብሻል። እና አንድ ያ ምድብ ከተቀመጠ እሱን ለመለወጥ ብዙ ይፈጃል። ይህ ሁልጊዜ ስለ ውበት ደረጃዎች አይደለም። ይህ ስለ ደመነፍሳዊ ስሜት ነው። እሱ ስለ እነዚህ ነገሮች ምንም ግድ እንኳን ባይኖሩ አእምሮ የጤናማነትና የጥንካሬ ምልክቶችን ከመቃኘት ጋር ተሳስሯል። ያ ፈጣን ፍርድ አግባብነትን ወይም ተገቢ መሆንን አይጠይቅም፣ ምላሽ ብቻ ይሰጣል። ከባድ ነው፣ ግን እውነት ነው። አንድም ቃል በጭራሽ አልተናገርሽም ይሆናል፣ ነገር ግን ታይተሻል። በጥልቀት፣ በትክክለኛው ወይም በተገቢው መንገድ አይደለም፣ ግን ታይተሻል። እና በዚያ ቅጽበት ነው እሱ ለመሳተፍ ወይም ችላ ለማለት የሚወስነው። ያ ውሳኔ አብዛኛውን ጊዜ ከዋጋሽ ጋር ምንም ግንኙነት የለውም። በዛች ጥቂት ሰከንድ ውስጥ ደመ ነፍሱ የሚነግረው ብቻ ነው። ሁለተኛ፣ ፈገግታሽ ወዲያውኑ እንደ ተግባቢና ሰዎች የሚቀርቡት ወይም እንደ ሐሰተኛና አስመሳይ ሰው አድርጎ ያስቀምጥሻል። የተገደደ ፈገግታ የማስጠንቀቂያ ምልክት ነው። ሆን ብለሽ ሆነም አልሆነም ፈገግታሽ የደረቀ፣ የዘገየ ወይም ከዓይኖችሽ ጋር የተላቀቀ ከሆነ ምቾት ማጣትን ወይም ከዚያም የባሰ ማታለልን ይገልጻል። ሰዎች ይሰማቸዋል። ወንዶች በተለይ ይህንን ልዩነት በፍጥነት ይመዘግባሉ እና ያላንቺ እንዴት ምላሽ እንደሚሰጡ ይወስናል። እውነተኛ ፈገግታ ብርቅ ነው እና አንድ እውነተኛ ፈገግታ ሲገለጥ አጠቃላይ ድባቡን ይለውጣል። ራስን መከላከልን ይቀንሳል። መተማመንን፣ ሙቀትና ግልጽነትን ያስተላልፋል። ነገር ግን እውነተኛ ሆኖ ካልተሰማ ተቃራኒ ውጤት ይኖረዋል። በምትኩ ርቀትን ይገነባል። የባሰ የሚያደርገው ደግሞ በርካታ ሰዎች በእውነቱ ተቃራኒ ውጤት እንዳለው ባለማወቅ ብዙውን ጊዜ ትሁት ወይም ተወዳጅ ለመምሰል ፈገግታቸውን ያስመስላሉ። የውሸትና ትወና የሚመስለውን ከመላበስ ይልቅ ሙሉ በሙሉ ፈገግ ባትይ ይሻላል። ምክንያቱም እውነተኛ ካልሆነ ሰዎች ይርቃሉ። ሶስተኛ፣ አቋምሽ በራስ መተማመንን ያስተላልፋል ወይም አለመተማመንን፣ ድክመትን ያስተጋባል። የምትቆሚበት መንገድ የሚሰማሽን ስሜት ብቻ አይለውጥም። ሌሎች አንቺን የሚረዱበትና የሚያስተውሉበትን መንገድ ወዲያውኑና ብዙ ጊዜ በቋሚነት ይለውጣል። በተጨነቀ ትከሻ፣ በተሰበረ አንገት ወይም በተጣመረ ክንድ ወደ አንድ ክፍል ውስጥ ስትገቢ ያ አንድ ግልጽ መልእክት ያስተላልፋል። መታየት አትፈልጊም እና ከዛም ይባስ አክብሮትን ማግኘት አትጠብቂ። ያንን መፈለግሽ እውነት ሆነም አልሆነም በዚያ መንገድ ነው የሚነበበው፣ የሚቀረውም ያ ነው። እና አንድ ሰው አንዴ አንቺን እንደ ትንሽ፣ እርግጠኛ እንዳልሆነች ወይም ለማይገባው ይቅርታ ጠያቂ እንደሆንሽ አእምሮውን ከወሰነ ለመለወጥ ከባድ ነው። ወንዶች ለእሱ ምላሽ ለመስጠት የአንቺን አቋም መመርመርና መተንተን አያስፈልጋቸውም፣ ይሰማቸዋል። አንድ ሰው በማስተዋል ራሱን በቀና በመገኘትና ዘና ባለመረጋጋት ሲይዝ ሳይጠይቅ በተፈጥሮ ቦታ ያገኛል። እንዲህ አይነቱ አቋም አይጮህም፣ መጮህም አያስፈልገውም። ማን እንደሆንሽ እንደምታውቂ፣ በማንነትሽ ምቹ እንደሆንሽና ቦታ ለመውሰድ ፈቃድ እንደማያስፈልግሽ ይናገራል። ሰዎች ሳይነገራቸው አክብሮት የሚሰጡትን ያልተነገረ ገደብና ዝምተኛ ኃይልና ስልጣንን ይፈጥራል። አሳዛኙ ነገር በጣም ብዙ ሴቶች በውስጣቸው በራሳቸው የሚተማመኑና ነገር ግን በውጭ በማሳየት ወይም ሆኖ በመገኘት ቀድሞ የተሸነፉ መሆናቸው ነው። ሰውነትሽ ተቃራኒውን የሚናገር ከሆነ ቃላቶችሽ ምንም ትርጉም የላቸውም። ለጦርነት ዝግጁ እንደሆነ ሰው መቆምና መራመድ አያስፈልግሽም። ነገር ግን ለመኖርና ለመገኘትሽ ይቅርታ እየጠየቅሽ መራመድን ማቆም አለብሽ። ምክንያቱም ላለመታየት፣ ውድቅ ለመደረግ የምትደግፊ ከመሰልሽ ተገቢ ሆነም አልሆነም በትክክል የምታገኘው ያንን ነው። አራተኛ፣ የድምፅ ቃናሽ ከፍተኛ ዋጋ እንዳለሽ ወይም ከፍተኛ ዋጋ እንደምትፈጂ ይገልጻል። ድምፅሽ እንዲስተዋል ጮክ ያለ መሆን አያስፈልገውም፣ ረጋ ያለ ነው መሆን ያለበት። ከቃላቶችሽ በስተጀርባ ያለው ቃና፣ ሪትምና ሚዛን ለአንድ ሰው መረጋጋትና መሰረት እንዳለሽ ወይም የሆነ ነገር እያሳደድሽ እንደሆነ ይገልጻሉ። የተረጋጋ አነስተኛ ግፊት ያለው ድምፅ ለማንም ምንም የምታረጋግጠው ነገር የሌላት፣ አስቀድማ ከራሷ ጋር ሰላም የፈጠረች ሴት የመሆንን ስሜት ይሰጣል።
በሌላ በኩል እያንዳንዱ ቃላት በጭንቀት፣ በተረበሸ ፍጥነት፣ በተጋነኑ ድምጾች ወይም በጣም በበዛ የተግባር ጉልበት ሲታሰር ካሰብሽውና ከፈለግሽው በላይ አሳልፎ ይሰጣል። ወንዶች ሰምተው አንቺን ገላጭ እንደሆንሽ አድርገው አያስቡም። ሰምተው አንቺን ለመረዳት የማትቻል፣ የማትታወቅ አድርገው ያስባሉ። ይህ አይነቱ የድምጸት ምልክት ሰዎች ከሚያስቡት በላይ በጥልቅ ስሜትን ያጠፋል። የሚጮህ፣ ከመጠን በላይ ጣፋጭ የሆነ ወይም በስሜታዊነት የሚለዋወጥ ድምፅ የአንድ ወንድ አላስፈላጊ ጭንቀትን ሊወርስ እንደሆነ የሚናገር ውስጣዊ የማንቂያ ደወልን ይቀሰቅሳል። ሁኔታሽን ሙሉ በሙሉ እንደማትቆጣጠሪ፣ ስሜታዊ ለውጦችሽን እንዲያስተካክል እንደምትጠብቂውና ከአንቺ ጋር ያለው ግንኙነት ብዙ ጉልበት እንደሚያስከፍለው ይነግረዋል። እና አስቸጋሪው ክፍል ይህ አብዛኛው የሚከሰተው ሳይስተዋል ወይም በውስጥ ሕሊና ነው። ሁለታችሁም መቼና ለምን እንደሆነ በትክክል አታውቁም። በእርጋታ፣ በግልጽና በሚዛን መናገር ስሜት አልባ መሆን ሳይሆን ስር መሰረት ያለው መሆንን፣ ማረጋገጫ እንደማትጠይቂ ለዓለም ይናገራል። እና ያ ነው መገኘትሽን ጠንካራ የሚያደርገው። ትኩረትን ስለፈለግሽ ሳይሆን የሚያስፈልገው ስላልመሰልሽ። ያ ልዩነት ብቻውን የሚፈልጉትን ወይም የሚሳደዱትን ሴቶች በዝምታ ችላ ከሚባሉ ሴቶች ይለያል። አምስተኛ፣ የአይን ላይን ግንኙነትሽ እውነተኛ ማህበራዊ ደረጃን ያሳያል። አንድን ሰው የምትመለከችበት ወይም እይታውን የምትሸሽበት መንገድ ራስሽን እንዴት እንደምትመለከቺ በትክክል ይናገራል። ረጋ ባለ ግልጽነት የአይን ለአይን ግንኙነት የሚያደርጉ ሰዎች ቁጡነትን ሳይሆን አቋምን እያሳዩ ነው። እይታሽ ቀጥተኛና ግን ዘና ያለ ሲሆን መታየት እንደማትፈሪ ያሳያል። የራስሽን ዋጋ እንደምታውቂና ቸል መባልን ወይም ዝቅ ተደርጎ መታየትን እንደማትጠብቂ ያሳያል። ይህ አንድ ቃል ከመናገሩ በፊት የኃይል አቅጣጫን ያስቀምጣል። የአይን ላይን ግንኙነትን በፍጥነት መሸሽ እንደ አይን አፋርነት አይነበብም፣ እንደ አለመግባባት ወይም እንደ ልዩነት ይነበባል። ቦታ እንድታገኚ፣ አስፈላጊነት እንዲኖርሽ ፈቃድ እየጠበቅሽ መሆኑን፣ የአንቺ መኖር በራሱ ክብደት እንዳለው እንደማታምኚ ያሳያል። ወንዶች ይህንን ሆን ብለው ወይም በንቃተ ህሊናቸው ላያስተውሉት ይችላሉ፣ ነገር ግን ለሱ ምላሽ ይሰጣሉ። ደካማ የአይን ላይን ግንኙነት ወዲያውኑ ማህበራዊ ደረጃን ይቀንሳል እና አንድ ያ ስሜት ከተፈጠረ አንቺ የምትናገሪበትን፣ የምትደመጭበትንና የምትታወሽበትን መንገድ በዝምታ ይለውጣል። ጠንካራ የአይን ላይን ግንኙነት ረጅም፣ ኃይለኛ ወይም ድራማዊ መሆን አያስፈልገውም። መረጋጋት ብቻ ነው የሚያስፈልገው። ሳትረበሽ እይታን ስትይዢ ለአንድ ሰው በራስሽ እንደምትተማመኚ፣ በራስሽ እምነት እንዳለሽ ይናገራል እና ያ እምነት ይገባል። ሰዎች ያንቺን ኃይልና ጉልበት ይከተላሉ። አይኖችሽ መሰረት ያላቸው፣ መሬት የያዙ ከሆኑ ሰዎች ወደ አንቺ ያዘነብላሉ። እየተረበሹ፣ እየተደበቁ ወይም እየሸሹ ከሆነ አስቀድመሽ ቦታሽን ለቀሻል። ስድስተኛ፣ የአለባበስሽ ዘይቤ ሁኔታን፣ ወሲባዊነትንና ለራስ ያለን ክብር በውስጥ ሕሊና ያስተላልፋል። የአለባበስሽ መንገድ የፋሽን ዝንባሌዎችን መከተል ወይም ማንንም ማስደነቅ አያስፈልገውም። ነገር ግን ራስን ማወቅን ማንጸባረቅ አለበት። እንደ እውነቱ ከሆነ ወንዶች ከሚረዱት በላይ የአለባበስ style ፍንጮችን በፍጥነት ያስተውላሉ። በዝርዝር አይገልጹትም፣ ነገር ግን ይሰማቸዋል። እና ያ ምን ያህል አንቺን በቁም ነገር እንደሚወስዱ ይወስናል። አልባሳት ማስጌጫ ብቻ አይደሉም፣ መግለጫ፣ መግባቢያ ናቸው። እና አለባበስሽ ተስፋ በቆረጠ መንገድ ያልተስተካከለ፣ የማይገጥም ወይም ከልክ በላይ ገላጭ ከሆነ በራስ መተማመንን አይገልጽም፣ መደናገርን ወይም ግራ መጋባትን ይገልጻል። ማራኪና አማላይ መሆን ምንም ችግር የለውም። ነገር ግን ጉድለትን ለመሸፈን ወይም ትኩረትን ለመግዛት እንደመሞከር አይነት ተግባር ሆኖ ሲሰማ የተሳሳተ ምልክት ይልካል። ዋጋሽ በአንቺ መገኘት ወይም በመኖርሽ ውስጥ ሳይሆን በመታየሽ፣ በምትታይበት መንገድ ውስጥ እንደሚኖር ይነግረዋል። በሌላ በኩል የአለባበስ ምርጫሽ ግልጽ፣ የታሰበና ግላዊ እንዲሁም ቀለል ያለ እንኳን ሲሆን እንደ ራስ ክብር ይነበባል። ያ ስውር ልዩነት ነው ወንዶች ዝም ብሎ ከመመልከት ይልቅ ቆም እንዲሉ፣ እንዲያስቡ የሚያደርጋቸው። የአለባበስ ዘይቤ ጥልቀት የሌለው ሳይሆን ታሪክ የሚናገር ነው እና ብትፈልጊውም ባትፈልጊውም አንቺ ከመናገርሽ በፊት መልክሽ አንድ ነገር ይናገራል። ጥያቄው ከማንነትሽ ጋር የተጣጣመ ነው ወይስ መጀመሪያውንም ትኩረት ያልሰጡሽን ሰዎች ለማስደሰት መሞከር ብቻ ነው? ሰባተኛ፣ ጉልበትሽ ወይም energy ሽ ቃል ከመናገሩ በፊት ይሰማል። ስሜታዊ ሁኔታሽን ወይም ያለሽበትን mood መግለጽና ማሳወቅ አይጠበቅብሽም። ሰዎች ይሰማቸዋል። ወደ አንድ ክፍል ውስጥ ስትገቢ ድምፅሽ ከመሰማቱ በፊት መገኘትሽ ይሰማል። ያልተፈታ ጭንቀትን፣ ራስን መጠራጠርን ወይም ስሜታዊ ያለመረጋጋትን ከያዝሽ ያ ቦታውን ይሞላዋል። በሱ ውስጥ ፈገግ ለማለት ወይም የውሸት ማራኪነትን ለማምጣት ልትሞክሪ ትችያለሽ። ነገር ግን ጉልበት ሁልጊዜ በስንጥቆች መካከል ይፈሳል። ወንዶች ይህንን ሆን ብለው አይቃኙ። ለምን እንደሆነ እንኳን ሳያውቁት እንዲሁ በቀላሉ ይረዳሉ እና ወደሱ ይጠጋሉ ወይም ከሱ ይርቃሉ። ጭንቀት ሰዎችን በመስታወት ላይ እየተራመዱ እንደሆነ እንዲሰማቸው ያደርጋል። እና ጉልበትሽ እባክህን ውደደኝ ወይም ከዚያም የባሰ እባክህ አድነኝ የሚል ከሆነ ሰዎች ከአንቺ እየራቁና እየሸሹ ታገኛቸዋለሽ። ስሜት አልባ ወይም ቀዝቃዛ ስለሆኑ ሳይሆን የሌላን ሰው ስሜታዊ ክብደት መሸከም ስለማይፈልጉ። በሌላ በኩል ባለመረበሽ፣ መሰረት ባለው በእርግጠኝነት ስትንቀሳቀሺ በዙሪያሽ ያለውን ቦታ ዘና ያደርገዋል። እንዲህ አይነቱ ጉልበት ነው ሰዎች አንቺን እንዲያስታውሱ የሚያደርጋቸው። ትኩረትን ስለጠየቅሽ ሳይሆን በአቅራቢያሽ መሆን ቀላልና ምቹ ሆኖ ስለተሰማቸው። ስምንተኛ፣ እጆችሽ መጨነቅን፣ ፍርሃትን ወይም ኃይልን ያሳያሉ። ብዙ ሰዎች እጆቻቸውን ዝቅ አድርገው ይመለከታሉ። ነገር ግን በሰውነት ቋንቋሽ ውስጥ ያለው ሁሉም ነገር ቁጥጥር ሲኖረውና ጣቶችሽ ሲቁነጠነጡ፣ መያዣና ማረፊያ ሲያጡ ወይም እጆችሽ ከኋላ ሲደበቁ ይህ ሁሉንም ነገር ያጠፋል። የምትዋሺ፣ እርግጠኛ ያልሆንሽ ወይም መግለጽ የማትችይውን ነገር የተሸከምሽ ይመስላል። ወንዶች ያ ምን እንደሆነ ማወቅ አያስፈልጋቸውም። መኖሩን ብቻ በቀላሉ ይረዳሉ እና ያ ርቀትን ይፈጥራል።
እጆችሽ በግልጽ ሲታዩ፣ በእርጋታ ሲቆሙና በማሰብ ጥቅም ላይ ሲውሉ መገኘትሽን ያጠብቃሉ፣ ያጠነክራሉ፣ እንደማትደበቅ ያሳያሉ፣ የምትሰበር ወይም ደካማ እንዳልሆንሽ ያሳያሉ እና በውስጥሽ ብትጨነቂም እንኳን ረጋ ያልሽ እንድትመስይ ያደርጉሻል። ሰዎች የተረጋጉ እጆችን ያምናሉ፣ መውጫ እንደሚፈልጉ የሚንቀሳቀሱትን አያምኑ። ትናንሽ ዝርዝሮች ናቸው ጮክ ብለው የሚናገሩት። እጆችሽን ስትቆጣጠሪ ወዲያውኑ የበለጠ በስሜታዊነት የተረጋጋሽ ትመስያለሽ። እና ካልቻልሽ ፊትሽ ሊደብቀውን የሚሞክረውን ነገር አሳልፈው ከሰጡ፣ ቃላቶችሽ ማረፊያ ሲያጡና ሰዎች ከአንቺ ውጪ መቃኘት ሲጀምሩ አትደነቂ። ዘጠነኛ፣ ለእነሱ መገኘት ያለሽ ምላሽ ሁሉንም ነገር ይወስናል። አንድ ወንድ ፍላጎት ባሳየበት ቅጽበት ምላሽ የምትሰጭበት መንገድ እሱ የአንቺን ትኩረት ማግኘት እንዳለበትና እንደሚገባው ወይም አስቀድመሽ እንደሰጠሽው ይነግረዋል። ቀንሽን ያዳነው ያህል ሰውነትሽ ካበራ፣ የድምፅሽ ቃና ከተቀየረና ሙሉ ትኩረትሽ በሱ ላይ ከሆነ ያ ይታየዋል። እና የሚታየው ማረጋገጫን የተራበ፣ አስቀድሞ ያሸነፈውን ወይም ያገኘውን ሰው ነው። ወንዶች እርግጠኝነትን አያሳድዱ፣ የማወቅ ጉጉትን ያሳድዳሉ። እና እሱ ለአንቺ ምንም እውነተኛ ነገር ከማሳየቱ በፊት እሱ ለአንቺ ትክክለኛው ምርጫ እንደሆነ አስቀድመሽ እንደወሰንሽ አድርገሽ ስትመለከቹ እሱን እንዲቆይ ያደረገውን በጣም አስፈላጊ ነገር ታጫለሽ፣ ተገማች አለመሆንሽን። ረጋ ያለ እውቅና ግዴለሽነት ማለት አይደለም፣ በመታየትሽ አትደነቂ ማለት ነው። እና ያ በጣም ኃይለኛ ነው። ሰዎች እንዴት እንዲሰማቸው እንዳደረግሻቸው ያስታውሳሉ። ምላሽሽ የእሱ መገኘት ያንቺን ዋጋ እንደሚለውጥ ከነገረው በአይኖቹ ውስጥ ያለሽ ዋጋ ይቀንሳል። ነገር ግን ጉልበትሽ ወጥነት ካለው፣ ትኩረትን መፈለግ ሳያስፈልግሽ ትኩረት ካገኘሽ፣ አንቺን ምን ልዩ እንደሚያደርግሽ ማሰብ መገረም ይጀምራል። እንዲህ ነው መጠመድ የሚጀምረው።